የ smart city ጉዳይ ሲነሳ ከዓለም ስሟ ቀደምቶች ተርታ የምትመጣው ሲንጋፖር የምትሰጣቸውን አገልግሎቶች በቴክኖሎጂ የታገዙ እንዲሆኑ በማድረግ ቀልጣፋ፣ ፈጣንና ወጪ ቆጣቢ አገልግሎቶችን በከተሞቿ በመተግበር ሕዝቧን ወደ ሰለጠነ ዓለም አሻግራለች። በዚህም ዜጎቿ ትራንስፖርት ጀምሮ የቱንም አገልግሎት በተቀላጠፈ መልኩ እንዲያገኙ በማድረጉ ምርታማ የሆኑ ዜጎችን በመፍጠርም እድገቷ የላቀ ሆኗል። ይህን የዓለም ተሞክሮ ወደኛ ሀገር በማምጣትም በተመረጡ ከተሞች የተጀመሩ ስራዎች ያሉ ሲሆን በአዲስ አበባ፣ አዳማና ደብረ ብርሃን እንዲሁም ሌሎች ከተሞችም የሚጠቀሱ ናቸው። እንደየሀገራቱ ተጨባጭ ሁኔታ ከተሞችን smart ማድረጉ የሚተገበር መሆኑን የከተማና መሰረተ ልማት ሚኒስቴር ይገልጻል።
አገልግሎት በጣም ፈጣንና ተደራሽ ማድረግ ነው። ይሄን ለማድረግ የ smart city concept ጀምረናል። ስድስት pillar ኦች አሉ። አንደኛ አዳማ ላይ ነው የጀመርነው። ሁለተኛው አዲስ አበባ ነው። አዲስ አበባ ግን ሁለተኛ ቢጀምር ፈጥኖ ብዙ ስራዎችን ሰርቷል። አዲስ አበባና አዳማ ላይ ሰርተናል። ቢሾፍቱ ላይ ጀምረናል። ደብረ ብርሃን ላይ ጀምረናል። ደሴ ላይ ተጀምሯል። ጅማ ተጀምሯል። ብዙ ከተሞች ላይ smart city concept አዋሳና ባህር ዳር ላይ ጀምረናል።
አዳማ ከተማን እየተመለከትን እንደሆን በከተማዋ የ smart city ጽንሰ ሀሳብን ተግባራዊ በማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። ከዚህ ውስጥ የትራፊክ እንቅስቃሴን በአንድ ቦታ ሆኖ በቴክኖሎጂ በመታገዝ መጠቀም አንዱም ለትራፊክ ፍሰትን ለመቆጣጠር ሲያስችል፣ ሌላው ደግሞ ወንጀልን ለመከላከል እንደሚያስችል ነው ለመረዳት የቻልነው።
Traffic management system የሚባል ነው። እንደሚታወቀው የትራፊክ ስራዎች የሚሰሩት manual ነበረ። እንደምታዩት ምናልባት የትራፊክ ሕግ ጥሰት ከተከሰተ ትራፊኮች pad ይዞ ነበር መንገድ ላይ ቆሞ ሲቀጡ የነበረው። አሁን ግን traffic management በሚባለው system ሁሉም በከተማችን የሚገኙ ትራፊኮች mobile application ለምተው በሞባይላቸው ቅጣትም ከፈለጉ ራሳቸው እነሱ የሚሰጡት አገልግሎቶች በሙሉ በዛ system የሚሰጡበት ሁኔታ ተፈጥሯል ማለት ነው።
ከዚህ በተጨማሪ በሌሎች ዘርፎችም ውጤታማ የሆነ ስራ እያስመዘገበች እንደሆነ ይነገራል።
Hard copy የነበሩትን ፋይሎች ወደ soft copy የመቀየር ስራ ነው። በአዳማ ከተማ ወደ 555,930 የሚሆኑ ፋይሎች አሉ። ከነዛዎቹ እንግዲህ የመጀመሪያ ስራችን የነበረው ልክ ይህንን initiative ስንጀምር ስራ የጀመርንበት በዘመቻ መልክ ገብተንበት ከሰራነው ስራ አንዱ ነው። እስካሁን ድረስ ወደ 544,820 አካባቢ የሚሆን ፋይሎችን scan አድርገን ጨርሰናል ማለት ነው። በዚህ ግብ ውስጥ ለሚሰራ ስራ የ digitalization ስራ ነው። የተለያዩ system ኦችን በማልማት ለአገልግሎት ማዋል ነው።
የ smart city ጽንሰ ሀሳብ መሰረትም አንድ ሰው የሚፈልገውን አገልግሎት በቀላሉ፣ በፈጣንና ቴክኖሎጂ የታገዘ እንዲሆን በማድረግ በመሆኑ በአዳማ ከተማም የተለያዩ ሲስተሞችን በመዘርጋት እየተሰራ ነው።
9 ሴክተሮች ላይ ወደ 121 የሚሆኑ አገልግሎቶችን ኦንላይን ማድረግ ችለናል ማለት ነው። እንግዲህ ከነዚህ የመጀመሪያው መሬት አስተዳደር ነው። ለመሬት አስተዳደር ለውስጥ አገልግሎት internal automation የሚባለው cadaster system አለ። ለ external ኡ ደግሞ ተገልጋዩ አገልግሎቱን የሚጠይቅበት e-land ብለን ወደ 18 የሚሆኑ service ኦችን online አድርገናል ማለት ነው።
በከተማ አስተዳደሩ የሚሰጠው አገልግሎት ከመሬት ባሻገር በብዙ ምክንያቶች ባለጉዳይ የማይጠፋበት የከንቲባ ጽሕፈት ቤትም በ system የታገዘ አገልግሎት እየሰጠ ይገኛል።
በቤቱ ሆኖ ጎላዳማ የሚባል አለ። አሁን በእያንዳንዳችን ሞባይል ላይ ተጭኖ ያለው e-service አለ። ከንቲባ ጽሕፈት ቤት አሁን በየጊዜው የሚከታተል ወረዳዎችን፣ ክፍለ ከተማዎችን የሚቆጣጠር የራሱ የሆነ ሞሳጅ አለን። ስለዚህ የአገልግሎት አሰጣጣችን በጣም የተሳለጠ መሆን አለበት የሚል አቅጣጫ ይዘናል። እዚህ ውስጥ ደግሞ ህዝቡ የሚጠቀምበት መሆን አለበት። የህዝብን ተጠቃሚነት በከፍተኛ ደረጃ ሊጨምርና ሊያሳድግ በሚችል መልኩ መሆን አለበት ተብሎ ነው በዛ አቅደን እየሰራን ያለ ነው።
በተወሰኑ ከተሞች የተጀመረው የ smart city ትግበራ ነገ በሚገባው 2017 ዓ.ም ደግሞ በአብዛኛው ከተሞች ለመተግበር መታቀዱን የከተማና መሰረተ ልማት ሚኒስቴር ገልጿል።
በ2017 በሁሉም አካባቢ ተጠናክሮ ይቀጥላል።
ዋና ዋናዎቹ ቅድም የጠቀስኳቸው ሞዴል ከተሞቹ ግን ለኑሯቸው የተመቹ እንዲሆኑ ለማድረግ የተጀመረው ስራ አሁንም የበለጠ እንዲሆን ለማድረግ እየሰራ ነው ያለ ነው።